ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሰኔ 27 ቀን 2016 ዓ.ም ለቀን ያዝናላችሁ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። መንግስት ሙሰኞችን በሕግ ከመጠየቅ ይልቅ ሹመት በመስጠት ሙስናን የመከላከል መንግስታዊ ቁርጠኝነቱን ጥያቄ ውስጥ መክተቱን በምክር ቤቱ አባላት ጥያቄ ቀረበበት። ስድስተኛው የህዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት 36ኛ መደበኛ ስብሰባውን በማካሄድ ላይ ይገኛል። በምክር ቤቱ 36ኛ መደበኛ ስብሰባ የህዝብ እንደራሴዎች በርካታ ፖለቲካዊ፣ ማህበራዊ እንዲሁም ምጣኔ ሀብታዊ ጉዳዮችን በተመለከተ ጥያቄዎቻቸውን ለጠቅላይ ሚኒስትሩ በማቅረብ ላይ ይገኛሉ። አንድ የምክር ቤቱ አባል ባቀረቡት ጥያቄዎችም ሙስና በመንግስት መስሪያ ቤት በከፍተኛ ሁኔታ እየጨመረ መምጣቱን ገልጸዋል። የህዝብ ተወካዮች ምክር ቤት እያካሄደ ባለው ስብሰባው የምክር ቤቱ አባላት ጥያቄዎችን ለጠቅላይ ሚኒስትሩ እያነሱ ሲሆን ከምክር ቤቱ አባላት አንደኛው አባል ባነሱት ጥያቄ በመንግስት መስሪያ ቤቶች ውስጥ ስር የሰደደ ሙስና መንሰራፋቱን ገልጸው መንግስት ሙስና ለመከላከል ቁርጠኝነት እያሳየ አለመሆኑን አክለዋል። መንግስት በሙስና የሚጠረጠሩ አካላት ላይ እርምጃ ከመውሰድ ይልቅ ተጨማሪ ሹመት እየሰጠ ሙሰኞችን አቅፎ እየኖረ እንደሆነ አመልክተው የመንግስት መዋቅር በሌቦች ተጠልፏልም ብለዋል። የመንግስታዊ አገልግሎትን ለማግኘት በገንዘብና በእጅ መንሻ መሆኑን የገለጹት አባሉ ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየተጠየቁ መሆኑን ጠቁመዋል። አባሉ አክለውም ከፍተኛ የሆነ የሀገር ሀብት ከሀገር እየሸሸ እንደሆነና የመንግስት ተቋማት ከፍተኛ የሆነ ሀብት እያባከኑ እንደሆነም ገልጸዋል። ጥያቄውን ያነሱት የፓርላማ አባሉ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት ህዝቡን እያማረረ ያለውን ሙስና ለመከላከል ያለው ቁርጠኝነት ምን ያህል እንደሆነ ለጠቅላይ ሚኒስትሩ ጥያቄ አቅርበዋል። ስር የሰደደው የኑሮ ውድነትና የዋጋ አለመረጋጋትም የምክር ቤቱ አባላት ካነሷቸው ጥያቄዎች መካከል ይጠቀሳሉ። የመንግስት ሰራተኞችና በዝቅተኛ የኑሮ ደረጃ የሚገኙ የሀገሪቱ ዜጎችም የመኖር ህልውናቸው አደጋ ላይ መሆኑንም የምክር ቤቱ አባላት በጥያቄዎቻቸው አንስተዋል። በህይወት መኖር የቅድሚያ ቅድሚያ የሚሰጠው ጉዳይ መሆኑንም አመልክተዋል። የዚህን ዜና ዝርዝር በምሽት የዜና እወጃችን በስፋት የምንመለከተው ይሆናል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን የጋራ ግብረ ኃይሉ አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይል ከሐምሌ 3 ቀን እስከ ሐምሌ 11 ቀን 2016 ዓ.ም የሚሰጠውን የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን አስታውቋል። ተማሪዎቹ የለፉበትን የትምህርት ውጤት ማግኘት ይችሉ ዘንድ ፈተናው ያለምንም የጸጥታ ችግር በስኬት እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይሉ ለፈተና ቁሳቁሶች አጀባ፣ ጥበቃና ፍተሻ እንደሚያደርግም ገልጸዋል። ህብረተሰቡ ይህንን አውቆ አስፈላጊውን ትብብር እንዲያደርግና አጠራጣሪ ሁኔታዎችን ሲመለከት የኢትዮጵያ ፌዴራል ፖሊስ ባዘጋጀው የዜጎች ተሳትፎ መተግበሪያ በመጠቀም ጥቆማ እንዲሰጥ ግብረ ኃይሉ ጥሪ አቅርቧል። እንዲሁም በ991 ነጻ የስልክ መስመር በመደወልና መረጃ በመላክ ወይንም በአካባቢው ለሚገኙ የጸጥታ አካላት በአካል ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግም ግብረ ኃይሉ ጠይቋል። የትግራይ ታጣቂዎች የወሰን ውዝግብ ከሚነሳባቸው ከራያ አላማጣ አካባቢዎች መውጣት መጀመራቸው ተሰምተዋል። በአማራ ክልልና በትግራይ ክልሎች የወሰን ይገባኛል ውዝግብ በሚነሳባቸው የራያ አካባቢዎች ከ3 ወራት በፊት የገቡት የትግራይ ታጣቂዎች ከአካባቢው ለቀው እንዲወጡ ትዕዛዝ እንደተሰጣቸው ተሰምተዋል። የትግራይ ታጣቂዎቹ ከተቆጣጠሯቸው እንደ ራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረም፣ ዛታ፣ ዋጃና ጥሙጋ ካሉ አካባቢዎች ለቀው እንዲወጡ የታዘዙት በፌዴራል መንግስት መሆኑም ታውቋል። ታጣቂዎቹ የሚወጡትም በፕሪቶሪያ የሰላም ስምምነት መሰረት ታጣቂዎች ከየአካባቢዎቹ ወጥተው ተፈናቃዮችን ወደ ቤታቸው እንዲመለሱ ለማድረግ መሆኑም ታውቋል። የትግራይ ታጣቂዎች ለወራት ተቆጣጥረውባቸው ከቆዩት የራያ አካባቢዎች ጠቅልለው እንዲወጡ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ቀነ ገደብ እንደተሰጣቸውም የአካባቢው ምንጮችን ጠቅሶ በርካታ የሀገር ውስጥ መገናኛ ብዙኃን ዘግበውታል። በየአካባቢዎቹ የተሰማሩት የመከላከያ ሰራዊትና የፌዴራል ፖሊስ አካላት የትግራይ ታጣቂዎች በተጠቀሰው ቀነ ገደብ ውስጥ ለቀው እንዲወጡ እንዲያደርጉ መመሪያ ተሰጥቷቸዋል። የትግራይ ታጣቂዎች ለቀው ሲወጡ የጦር መሳሪያ ታጥቀው የሚንቀሳቀሱ ኃይል እንዳይኖር በአካባቢው የተሰማራው የፌዴራል ጸጥታ ኃይል ኃላፊነት መውሰዱም ተጠቁሟል። ውሳኔ የተላለፈው የፌዴራል መንግስት በአወዛጋቢ አካባቢዎች ጉዳይ ለመፍታት ባስቀመጠው አቅጣጫ መሰረት አካባቢውን ከሁለት ወገኖች የታጠቀ ኃይል ነጻ ለማድረግ መሆኑም ተመላክተዋል። ይህንኑ ተከትሎ የትግራይ ታጣቂዎች ከሰኔ 25 ቀን 2016 ዓ.ም ጀምሮ ከዋጃና ጥሙጋ አንዳንድ አካባቢዎች መውጣት መጀመራቸው ታውቋል። በተመሳሳይ በጠለምት በኩል ተፈናቃዮች ወደ አካባቢያቸው መመለስ ሲጀምሩ የትግራይ ታጣቂዎች ተቆጣጥረውባቸው ከቆዩቸው ቦታዎች እየወጡ መሆኑም ተሰምቷል። ተፈናቃዮች ወደ አካባቢያቸው መመለስ መጀመራቸውን ተከትሎ የትግራይ ታጣቂዎች ከምስራቅ ጠለምት ሶስት ቀበሌዎች መውጣት መጀመራቸውም ታውቋል። በጠለምት በኩል የፌዴራሉ መንግስት አቅጣጫ የማስፈጸም ኃላፊነት የተሰጠው የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል በርሃን በቀለ በጉዳዩ ላይ ለብሔራዊ ቴሌቪዥን በሰጡት ማብራሪያ ይህንን አረጋግጠዋል። ተፈናቃዮችን ወደ ቀያቸው መመለስና የትግራይ ታጣቂዎችን የማስወጣት አፈጻጸሙ ጎን ለጎን እየተፈጸመ መሆኑንም ጠቁመዋል።
ከፋኖ ታጣቂዎች ጋር ግንኙነት አላቸው በሚል ምርመራ ሲደረግባቸው የነበሩ 47 ተጠርጣሪዎች የዋስትና መብት ተፈቀደላቸው። በአማራ ክልል ከሚንቀሳቀሰው ጸረ ሰላም ቡድን ጋር ግንኙነት አላቸው ተብለው በሽብር ወንጀል ተጠርጥረው ምርመራ ሲከናወንባቸው ለነበሩ 47 ተጠርጣሪዎች የዋስትና መብት ተፈቅዶላቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ችሎት በአጠቃላይ በሶስት መዝገብ የተከፈሉ ተጠርጣሪዎች ጉዳይን ተመልክቷል። በዚህም በአማራ ክልል ከሚንቀሳቀሱ ታጣቂ ቡድን ወይንም ፋኖ ጋር ግንኙነት አላቸው ተብለው የአስቸኳይ ጊዜ አዋጁን በስራ ላይ በነበረበት ጊዜ በሽብር ወንጀል ተጠርጥረው በምርመራ ላይ በቆዩ 47 ተጠርጣሪዎች ላይ ለሶስተኛ ጊዜ የፌዴራሉ ፖሊስ መርማሪ 14 ቀን ተጨማሪ የምርመራ ማጣሪያ ጊዜ እንዲሰጠውም ጠይቋል። የተጠርጣሪ ጠበቆች በበኩላቸው ተጠርጣሪዎቹ ለ60 ቀናት በእስር ላይ እንደቆዩ ጠቅሰው ተጨማሪ የምርመራ ጊዜ ለፖሊስ ሊሰጥ እንደማይገባ የደንበኞቻቸውን የዋስ መብት እንዲከበርም ጠይቀዋል። የግራ ቀኝ ክርክሩን የመረመረው ችሎቱን በተጠርጣሪዎች ላይ ፖሊስ በቂ ጊዜ እንዳለው ጠቅሶ በየደረጃው በ20 ሺ ብርና በ10 ሺ ብር ዋስ ከእስር እንዲፈቱ ትዕዛዝ ሰጥቷል። በሌላ በኩል ፍርድ ቤቱ በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ የ15 ቀን ክስ መመስረቻ የጠየቀባቸውን በሽብር ወንጀል የተጠረጠሩ የ14 ግለሰቦችን መዝገብ ተመልክቷል። ችሎቱም ከተጠረጠሩት ወንጀለኞች አንጻር ክስ መመስረቻ ጊዜ መስጠት አስፈላጊ መሆኑን በመጥቀስ የ15 ቀን ክስ መመስረቻ ጊዜ ለአቃቤ ሕግም ፈቅዷል። ወደ ውጭ ዜናዎች እናልፋለን። ግብጽ አዲስ የካቢኔ ድልድል ማድረጓን አስታወቀች። ሀገሪቱ በከፍተኛ የኢኮኖሚ ቀውስ ውስጥ ባለችበት ወቅት ነው አዲስ ካቢኔ መመልመሏን የተሰማው። ሀገሪቱ የፖሊሲ፣ የጤና፣ የትራንስፖርት ኃላፊዎችን ጨምሮ አንዳንድ ሚኒስትሮች የስልጣን ሽግግር ማድረጓን አስታውቃለች። ካይሮ አዲስ የካቢኔ ለውጥ ለማድረግ የተገደደችበት ምክንያት አገሪቱ ለዓመታት የዘለቀውን የኢኮኖሚ አስተዳደር ጉድለት፣ የኮሮና ቫይረስ ወረርሽኝና በአውሮፓና በመካከለኛው ምስራቅ ያሉ ጦርነቶች ያስከተለውን ክስተት ህዝባዊ ቅሬታ መፍጠሩን ተከትሎ መሆኑ ታውቋል። በተጨማሪም በምዕራቡ ዓለም የተደገፈው የተሃድሶ ፕሮግራም በፈረንጆች 2016 ተቀባይነት ያለውና በፕሬዝዳንት አብዱልፈታህ አልሲሲ የተደገፈ በቁጠባ እርምጃዎች የዋጋ ጭማሪ መደረጉን ተከትሎ እንደሆነም ተመላክቷል። በአሁኑ ጊዜ ወደ 30% የሚሆኑት ግብፃውያን በድህነት ውስጥ እንደሚገኙ መረጃዎች ያመላክታሉ። ከፈረንጆች 2018 ጀምሮ የሀገሪቱን የፋይናንስ ሚኒስቴር የነበሩት ሞሐመድ ማይቲ በምክትላቸው አህመድ ኩቺን ተክተዋል። ግብጽ ለዓመታት በዘለቀው ፖለቲካዊ ውዥንብር፣ የኮቪድ ወረርሽኝና በቅርቡ በአውሮፓና በመካከለኛው ምስራቅ ጦርነት ያጋጠማትን ኪሳራ ለማካካስ የቱሪዝም ዘርፏን ለማሳደግ እየታገለች ነው ተብሏል። ከ106 ሚሊዮን በላይ ሕዝብ እንዳላት የሚነገርላት ግብጽ የአየር ንብረት መዛባትና የኤሌክትሪክ ኃይል መቆራረጥ ሌላኛው ተግዳሮት ሆኖባታል ነው የተባለው። ዘገባው የአፍሪካ ኒውስ ነው። በመጨረሻም የሂዝቦላ ታጣቂ ቡድን 100 የሚደርሱ የሮኬት ጥቃቶችን በእስራኤል ላይ መፈጸሙን አስታወቀ። ቡድኑ 100 የሚደርሱ ድንበር ተሻጋሪ የሮኬት ጥቃቶች የፈጸመው የሶስት ከፍተኛ ጦር መኮንኖችና የሰራዊቱን አባላት ግድያ ምላሽ ለመስጠት ነው ሲል አስታውቋል። የእስራኤልና የሐማስ ግጭት ከተቀሰቀሰበት ድፍን 9 ወራትን ያስቆጠረ ሲሆን በዚህም ሂዝቦላ ለሐማስ አጋር በመሆን ድንበር ተሻጋሪ የሰው አልባ ድሮንና የሚሳኤል ጥቃት በመፈጸም 21 እስራኤላውያንን ገድሏል። እስራኤል በምላሹ በወሰደችው አጸፋዊ እርምጃ ከ6000 በላይ ድንበር ተሻጋሪ የአየር ጥቃት በመክፈት የቡድኑን ከፍተኛ የጦር አዛዥን ጨምሮ ከ500 በላይ ሊባኖሳውያን ገድላለች። በዚህም የተነሳ በርካታ የዓለም ሀገራት በመካከለኛው ምስራቅ ሀገራት ውጥረት እንዳይባባስ ስጋታቸውን እየገለጹ ይገኛሉ። የሂዝቦላ ከፍተኛ የጦር አዛዥ ሐሰን ናስራላህ በበኩላቸው በሰጡት አስተያየት ከአጋሮቻችን ጋር በመቀናጀት ከእስራኤል ጋር ለመዋጋት ቁርጠኛ ነን ሲሉ ተናግረዋል። የእስራኤል ጦር በበኩሉ ሂዝቦላህ ይወድማል፣ ሊባኖስም ወደ ፍርስራሽነት እንቀይራታለን ሲሉ ዝተዋል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኔ 27 ቀን 2016 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት። እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።